بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله تعالى، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله تبارك وتعالى: يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. يقول الله تبارك وتعالى: فأنذرتكم نارا تلظى. يقول الله تبارك وتعالى: فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين. አላህ ስብሓነሁ ወተዓላ በእነዚህ በተከበሩ በሆኑ ቁርአኖች ይናገራል። ኢባዶቹን ባሪዎቹን ይጣራል። ነፍሳችሁን ጠብቁ ከእሳት አሳማሚ የሆነች ጀሃነም አለች፣ ጠብቋት፣ ነፍሳችሁን ከሷ አድኑ ይላል አላህ ስብሓነሁ ወተዓላ። ቁ አንፉሰኩም ወአህሊኩም፣ ነፍሳችሁንን አድኑ ከእሳት፣ ቤተሰባችሁንንም እንደዚሁ ከእሳት አርቁ ይላል አላህ ስብሓነሁ ወተዓላ። እቺም እሳት ወቁዱሃ ናሱ ወልሒጃራ፣ መቀጣጠያዋ የሰው ልጅና ድንጋይ የሆነችዋንን እሳት ተጠንቀቁ ፍሩ ይላል አላሁ ስብሓነሁ ወተዓላ። በሷ መላኢካዎች አሉ፣ በጣም ብርቱና ጨካኝ የሆኑ አላህ ስብሓነሁ ወተዓላ ያዘዛቸውን የሚታዘዙ፣ አላህን ስብሓነሁ ወተዓላ ማያምፁ፣ በሱ ትእዛዝ ቀጥ ብለው የቆሙ መላኢካዎች አሉ። ለእናንተ ማያዝኑ የሆኑ መላኢካዎች አሉ። የተባሉትን ሁላ የሚሰሩ እዛ ይከቷቸዋልና ያ ቀን ከመምጣቱ በፊት ነፍሳችሁን አድኑ ይላል አላህ ስብሓነሁ ወተዓላ። በሌላውም ፈአንዘርቱኩም ናረን ተለዛ ይላል አላህ። እሳትን አስጠንቅቄያችኋለሁ፣ ተጠንቀቁ። ለዛ ቀን ተዘጋጅታችሁ ሰርታችሁ ይዛችሁ እኔን ተገናኙ ይላል አላህ ስብሓነሁ ወተዓላ። ነቢዩም እንደዚሁም በሐዲታቸው ለሰሃቦች ሲናገሩ ኢተቁ ናረ ወለው ብሽቅ ተምራ፣ እሳትን ፍሩ፣ እሳትን ተጠንቀቁ በቴምር ግማሽም ቢሆን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንድሞቼ ከዚህ እሳት አሳማሚ ነች ከተባለችው እሳት በምንድን ነው የምንርቀው? ምንድነው የያዝነው? አላህን ስብሓነሁ ወተዓላ ስንገናኝ አላህ ስብሓነሁ ወተዓላ ሂሳብ ሲያደርገን የውመል ቂያማ ምን ኸይር አለን? ምንድነው ኸይር ወደ ኋላ ያሳለፍነው የሆነ? ምንድነው ሰግደን? ምንድነው ጾመን? ምን ኸይር ነገር ይዘን ነው አላህን ስብሓነሁ ወተዓላ የምንገናኘው? ሞት አይቀርም፣ እንሞታለን። ዛሬ ዱንያ ላይ እያሾፍን እየቀለድን ሞት ማይመጣ ያቺ ነገ አላህ ስብሓነሁ ወተዓላ ነገ ብሎ የጠቀሳት ቀን ማትመጣ መስሎን እውነት ማመንን እኮ አላመንም። አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ። ያመናችሁ የሆኑ ሰዎች ሆይ እኛ አምነናል፣ ትክክል ኢማናችን በአላህ ስብሓነሁ ወተዓላ ትክክል አምነናል፣ ረሱልን ሰለላሁ ዐለይሂ ወሰለም ተከትለናል። ምንድነው የያዝነው? አላህን ስብሓነሁ ወተዓላ ስንገናኝ አላህ ስብሓነሁ ወተዓላ ሂሳብ ሲያደርገን ምንድነው ሂሳቤ ላይ የሚቀመጠው? አላህ ስብሓነሁ ወተዓላ ዘንድ ፈላህ መወጣበት የሆነ ነገር ምንድነው? ይህ በጣም የሚያሳስብ የሆነ ነገር ነው። ሞት መቼ እንደሚመጣ አይታወቅም። ዛሬ ነው ነገ ነው፣ አሁን ተናግረናል። ለመግሪብ ላለው ቀጠሮ ከኛ ብዙ ሊለይ ይችላል አላህ ስብሓነሁ ወተዓላ የጻፈበት። ይህ አይደለም ማሳሰብ ያለብን፣ ግን ምን ኸይር ይዘን ነው አላህን ስብሓነሁ ወተዓላ የምንገናኘው? ቀብር ላይ የሚመጣልኝ ቀብር ላይ የሚያስጠሉ የሆኑ ሰዎች ይመጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ሲመጡ ለሰውየው ምን ይሉታል? አና አመሉከ ሷሊህ፣ ኸይር የሰራ ከሆነ እኔ ዱንያ ላይ የሰራኸው የሰገድከው የጾምከው ማታ የቆምከው የለፋኸው ኸይርህ ስራ ነኝ። ይህን ይዘናል እኛ። የትኛው ኸይራችን ነው ነገ ከእሳት ፈአንዘርቱኩም ናራን ተለዛ ያለውን እሳትን አላህ ስብሓነሁ ወተዓላ ዘንድ ምንርቅበት ስራ? አላህ ስብሓነሁ ወተዓላ ፍቃዱ ከሆነ የተወሰነ የሙእሚኖችንና አላህ ስብሓነሁ ወተዓላ ፈላህ ወጥተዋል ዱንያም ላይ አኺራም ላይ ካላቸው የሆኑ ሰዎች ባህሪያቸው እስቲ አላህ ስብሓነሁ ወተዓላ የነገረንን የተወሰነ እንጠቃቀስ። አላህ ስብሓነሁ ወተዓላ ይላል ሱረቱ ኢምራን ላይ ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋቱ ወልአርድ ዑዒደት ሊልሙተቂን ይላል አላህ። ወደዛች ጀነት ተሽቀዳደሙ፣ ስፋቷ ምድርንን ሰማይም የሚሆን ጎን ስፋቷ ብቻ ያቺንን ጀነትን ተሽቀዳደሙ ይላል አላህ። ያቺም ጀነት ዑዒደት ሊልሙተቂን ለሙተቂዎች የተዘጋጀች የሆነችን ጀነትን ወደዛች ጀነት ተሽቀዳደሙ። በምን ተሽቀዳደሙ? ሩጡ ነው። ሰላታችሁን ስገዱ፣ ጾማቸውን ጾሙ፣ ሱናዎችን ያዙ። ነቢዩ ዓለይሂ ሰላቱ ወሰላም በቀን 12 ረካ የሰገደ አላህ ሱብሓነሁ ወተዓላ ጀነት ላይ ህንፃን ይገነባለታል ብለዋል። ይህንን እንሰራለን፣ ሁሌ እንጠብቃለን፣ ሲያመልጠን እንቆጫለን፣ ለምን አመለጠን ብለን። አላህ ሱብሓነሁ ወተዓላ ዑዒደት ሊልሙተቂን ካለ በኋላ እነዚህ ሙተቆች ማን እንደሆኑ ገለጸ። الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله። እነዛ የሆኑ ሰዎች ናቸው ይላል አላህ፣ ሙተቁ የሆኑ ጀነት የተዘጋጀላቸው ሰዎች። እስቲ ከነዚህ ከአንደኛዎች ነን እኛ። الذين ينفقون في السراء والضراء በደስታም ጊዜ በችግርም ጊዜ ነፈቃን የሚያደርጉ የሆኑ ሰዎች ይላል አላህ። ቁጣቸውንም ዋጥ የሚያደርጉ ሰዎች። ወንድምህ ሙስሊም ወንድምህ ድንበር ሊያልፍብህ ይችላል። ሌሎችንም ረሱልን ዓለይሂ ሰላቱ ወሰላም መተው አንገታቸውን እንቅ ያደርጓቸው ነበር። አላህ ከሰጠህ ንብረት ስጠኝ ምንም ሐቅ ሳይኖረው ነቢዩን ዓለይሂ ሰላቱ ወሰላም መተው ያንቋቸው ነበር። ያንንን ዋጥ የሚያደርጉ የሆኑ ሰዎች ናቸው ይላል አላህ። ባላቸውም በሌላቸውም ጊዜ የሚሰጡ የሆኑ ሰዎች። እንደዚሁም ከባህሪያቸው ወለዚነ ኢዛ ፈዐሉ ፋሂሸተን አው ዘለሙ አንፉሰሁም፣ እነዛ ሙእሚኖች ጀነት የተዘጋጀላቸው የሆኑ ሰዎች ማሲያን በሰሩ ሰዓት ወንጀልን በተዳፈሩ ሰዓት ወደ እኔ የተመለሱ ናቸው ይላል አላህ። ኢዛ ፈዐሉ ፋሂሸተን አው ዘለሙ አንፉሰሁም ነፍሳቸውን በዘለሙ ጊዜ በበደሉ ጊዜ ፈስተግፈሩላህ አላህን ሱብሓነሁ ወተዓላ እስትግፋርን የለመኑ የሆኑ ሰዎች ወደ አላህ ሱብሓነሁ ወተዓላ የተመለሱ የሆኑ ሰዎች ናቸው። ማን የተዘጋጀላቸው? ጀነት የተዘጋጀላቸው ይላል አላህ ሱብሓነሁ ወተዓላ። ወለም ዩሲሩ ዐላ ማ ፈዐሉሁ ወሁም ያዕለሙን። ከሰሩትም በኋላ ወንጀልን ሰሩ። ከዛ በኋላ እንደ ጀግንነት ወጥተው ወንጀልን ሰራው ብለው ያላወሩ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ለኡማዬ ሁሉም ወንጀል ይማረለታል ኢላ ሙጃሂሩን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ያሰሩትን ወንጀላቸውን አውጥተው ግልጽ ያደረጉ ሰዎች ሲቀሩ ወንጀላቸውን አላህ ሱብሓነሁ ወተዓላ ይምርላቸዋል። ስለዚህ ከየትኛዎች ነን እኛ? አላህ ሱብሓነሁ ወተዓላ እንደገና ባህሪያቸውን ሲነግር ጀነት የተዘጋጀላቸው የሆኑ ሰዎች ሱረት ኢምራን ላይ قل أنبئكم بخير من ذلكم للذين اتقوا عند ربهم جنات تجري من تحتها الأنهار خالدين فيها وأزواج مطهرة ورضوان من الله والله بصير بالعباد። ጀነት ከወንዞቿ የሚፈሱ ወንዞች፣ ከስሮቿ ወንዞች የሚፈሱ ጀነትን አዘጋጅተናላቸዋል ይላል አላህ። እንደዚሁም ሑረል ዐይኖችን አዘጋጅተናል፣ እንደዚሁም የእኛም ውዴታ አለላቸው ይላል አላህ ሱብሓነሁ ወተዓላ። ይህ ለማን ነው? ዛሬ ዱንያ ላይ ይዞ ተሽቀዳድሞ ኸይር ላይ አላህን ሱብሓነሁ ወተዓላ የተገናኘ የሆነ ሰው ነው። ይህ ሁላ የተዘጋጀለት ሲሰራ ለአላህ ሱብሓነሁ ወተዓላ ብሎ ነቢዩን ዓለይሂ ሰላቱ ወሰላም ተከትሎ በዚህ ሁላ አላህን ሱብሓነሁ ወተዓላ የተገናኘ የሆነ ሰው ነው። ምን የተዘጋጀለት? ይህ ኸይር የተዘጋጀለት የሆነ ሰው። አላህ ባህሪያቸውን ሲገልጽ አለዚነ የቁሉነ ረበና ኢነና አመና፣ እነዛ የሚሉ ናቸው ጌታችን ሆይ ብለው እጃቸውን ከፍ አድርገው አላህን ሱብሓነሁ ወተዓላ የሚለምኑ ሰዎች ናቸው። አለዚነ የቁሉነ ረበና ኢነና አመና ፈግፊር ለና ዙኑበና ወቂና ዐዛበ ናር። ምንድን ነው ዱዓቸው? ያ ረቢ እኛ አምነናል፣ በአንተ አንድነት አምነናል፣ አንተ ያዘዝከን እንታዘዛለን፣ የከለከልከን እንከለከላለን፣ ነቢዩናን ዓለይሂ ሰላቱ ወሰላም እንደዚህ እንከተላለን የሚሉ ሰዎች ናቸው። ከጀሃነም ጠብቀን ብለው ይላሉ። ይህ የማን ባህሪ ነው? የሙእሚኖች ጀነት የተዘጋጀላቸው ወንዞች ከውሃ ከማር የሆኑ ወንዞች የተዘጋጀላቸው የሆኑ ሰዎች ባህሪያቸው ነው ይላል አላህ ሱብሓነሁ ወተዓላ። እኛ ግን ምን ሰርተናል? የቁሉነ ረበና አመና ፈግፊር ለና ዙኑበና ወቂና ዐዛበ ናር አሳቢሪን ወሳዲቂን ወልቃኒቲን ወልሙስተግፊሪን ቢልአስሓር፣ እነዛ የሆኑ ወልሙንፊቂነ ቢልአስሓር ወልሙንፊቂነ ወልሙስተግፊሪነ ቢልአስሓር፣ እነዛ ሰዎች ናቸው ይላል አላህ። ሰብር ያደረጉ በደረሰባቸው ችግር ሁላ ዱንያም ላይ አኺራም ላይ ችግርንም ሆነ ደስታንን ተሰጥቷቸው ይህንን ሰብር አድርገው ዋጥ አድርገው ያለፉ የሆኑ ሰዎች ናቸው። እቺን ትንሽ የሆነችዋን ዱንያ በችግርም ሆነ በደስታ ችግር ላይ ሆነው አልሐምዱሊላህ እያሉ ኸይሩም ላይ ሆነው አልሐምዱሊላህ እያሉ አላህን ሱብሓነሁ ወተዓላ የተዘጋጁ የሆኑ ሰዎች ናቸው። ሐቂቃ አላህን ሱብሓነሁ ወተዓላ በኸይር መገናኘት ከፈለግን እቺንን የምታምር የሆነችዋን ጀነትንን ከፈለግን በእነዚህ ባህሪዎች ልንገለጽ ይገባናል። እንደዚሁም ከዛች አላህ ሱብሓነሁ ወተዓላ ካስጠነቀቀን እሳትንም ልንርቅ ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ብዙ የሆኑ ነገር ነግሮናል ከእሳት የምንርቅበት። አላህም ሱብሓነሁ ወተዓላ ብዙ ነግሮናል ከእሳት የምንርቅበት። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? من حديث أبي سعيد الخدري رضي الله عنه قال قال النبي صلى الله عليه وعلى آله وسلم من صام يوما في سبيل الله بعد الله وجهه عن النار። አንድን ቀን ለአላህ ሱብሓነሁ ወተዓላ ብሎ የጾመ እኽላስ ንያ አድርጎ ቅድም ያሳለፍነውን ሁላ ለአላህ ሱብሓነሁ ወተዓላ አድርጎ ማንንም ሳይፈልግ ሰዎች ጾመኛ ነው እንዳይሉት፣ ሰጋጅ ነው እንዳይሉት፣ ይሰጣል እንዳይሉት፣ ይሰግዳል እንዳይሉት ለአላህ ሱብሓነሁ ወተዓላ ብቻ ጥርት አድርጎ አንድን ቀን የጾመ የሆነ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም በዐደ አላህ ወጅሀሁ አን ናር 70 ኸሪፋ፣ እሳት ከእሳት አላህ ሱብሓነሁ ወተዓላ ፊቱን ያርቀዋል፣ አይ እሳት አይነካውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እንደሚታወቀውም አላህ ሱብሓነሁ ወተዓላ ካመቻቸው ወንጀላችን ከሚምርልን ነገር ሸህሩ ረመዳን የሚባለው አላህ ሱብሓነሁ ወተዓላ አምጥቶ እኛ ላይ ያደረገው አንድ ወር የቀረው የሆነ ረመዳን መጥቷል። ይህንን ጾማችንን አላህ ሱብሓነሁ ወተዓላ በሚፈልገው መልኩ ነቢዩ ዓለይሂ ሰላቱ ወሰላም በጾሙት መልኩ ጾመን አላህን ሱብሓነሁ ወተዓላ መገናኘት አለብን። ረያን የምትባል ጀነት አለች፣ ጾመኞች ብቻ የሚገቡት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሱና ጾሞችን እንቻለን እንጾማለን፣ ካልሆነ በአመት አንድ የሚመጣውን ረመዳን ጠብቀን እንጾማለን። አላህ ሱብሓነሁ ወተዓላ በዚህ ስራችንን ብቻ ሰበብ አድርጎን ከእሳት ልንርቅ እንችላለን። ስለዚህ በተቻለን ያክል ወደ ጾም መሮጥ መሽቀዳደም።
እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸውም ተናግረዋል። ሰዎች ፈላህ ከሚወጡበት ዱንያም ላይ አኺራም ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሚን ሐዲስ ዐምር ብን አልዓስ ረዲየላሁ ዐንሁ ነጃሃ አወሉ ሃዚሂ ልኡማ ቢልየቂን ወዙህድ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የዚህች ኡመት የመጀመሪያዋ ሰሃቦች፣ ቀደምቶች፣ ሰለፎች ፈላህ ወጡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በምንድን ነው? ቢልየቂን፣ አላህ ላይ የነበራቸው የቂን ነበረ። ይህንን ነገር ያደርግልናል ብለው ምን ነበር የሚሉት የሚሰሩት? ኢኒ ظነንቱ አኒ ሙላቂን ሂሳቢያ፣ ይህንን አላህ ሱብሓነሁ ወተዓላ እንደሚሰጠኝ እርግጠኛ ነበርኩ ይላል። የውመል ቂያማ ሲሰጠው ክታቡ በእጁ የተሰጠው ሰው በቀኝ እጁ ኸይር ላይ ሞልቶለት የተሰጠው የሆነ ሰው ምን ይላል? ይህንማ አላህ ሱብሓነሁ ወተዓላ እንደሚሰጠኝ እንደነበረ እርግጠኛ ነበርኩ። ስለዚህ አንዱ ምንድነው የቂን የሚባለው ሰበብ ነው። ምን ለማለት ከጀሃነም ከዛች አላህ ሱብሓነሁ ወተዓላ ካስጠነቀቀን እሳት ልንርቅበት። ሁለተኛው ወዙህድ፣ ዙህድ የሚባለው ነገር ነቢዩ ዓለይሂ ሰላቱ ወሰላም አሉ። ዙህድ ማለት ችላ ማለት፣ ዱንያ ተሰጠህ በተሰጠህ ቦታ ቦታውን እያስቀመጥክ ትሄዳለህ። አልተሰጠህም ሰብር እያደረክ አላህን ሱብሓነሁ ወተዓላ እስከምትገናኝ ድረስ ሰብር አድርገህ አላህን ትገናኛለህ። በዚህ ምን ትሆናለህ? ሰበብ ትወጣለህ። በዚህ ሰበብህ ከእሳት ነጃህ ትወጣለህ። እንደዚሁም ከሰበቦች ከዚህ አስፈሪ ከሆነችዋ እሳት አስፈሪ ከሆነው ቀን ሰላም የምንወጣበት ምንደሰትበት የሆነ ነገር አንዱ ተቅዋ የሚባለው ነገር ነው። ተቅዋ የሚባለው ወንድማችን ጀዛዊ አላህ ሱብሓነሁ ወተዓላ የፈለው አቡ ኒብራስ መስጂድ ሱና ላይ አደራ ያለንን ተቅዋ ምን ያክል ቦታ እንዳለው ያኔ ተረድተናል። አደራ አደራ ብሎን ተቅዋ ላይ ሄደን። ተቅዋ አንድ ሰው ተቅዋ ካለው አላህን ሱብሓነሁ ወተዓላ በየትኛው መልኩ የሚፈራ ከሆነ ዱንያም ላይ አኼራም ላይ ፈላህ ይወጣል። አላህ ሱብሓነሁ ወተዓላ ስለ ነቢዩላህ ሷሊህ ሲናገር እነዛ ህዝቦቹ አዛ አደረጉት፣ አሴሩበት፣ ያላደረጉት የለም። አላህ ሱብሓነሁ ወተዓላ መጨረሻ ላይ ምን ይላል? ወነጀይና አለዚነ አመኑ ወካኑ የተቁን። ማንን ነው ፈላህ ያወጣው? አላህ ሱብሓነሁ ወተዓላ ፈላህ ወጣናቸው የሷሊህ ህዝቦችን ይላል አላህ ሱብሓነሁ ወተዓላ። በምንድን ነው ፈላህ የወጡት? ወካኑ የተቁን፣ አላህን ሱብሓነሁ ወተዓላ ይፈሩ ነበር። አላህን ሱብሓነሁ ወተዓላ መፍራታቸው ምን አደረጋቸው? ፈላህ አወጣቸው። ዱንያ ላይ እነዛ ካሴሩት፣ እነዛ ያሴሩ የነበሩት ትላልቅ የነበሩት መንግስታት የነበሩት ጠፉና እነሱ ፈላህ ወጥተው ምድር ላይ እነሱ መጓዝ ጀመሩ። ማን ጠፋ? እነዛ ትላልቅ ነን የሚሉ የነበሩ ሰዎች ጠፋ። ፈኩለን አኸዝና ቢዘንቢህ ፈሚንሁም መን አርሰልና ዐለይሂ ሐሲባ አልአያ። ሁሉንም በወንጀሉ ያዝነው ይላል አላህ ሱብሓነሁ ወተዓላ። ሁሉም ጠፍቶ ማን ቀረ? አላህን ሱብሓነሁ ወተዓላ የሚፈሩ የሆኑ ሰዎች ብቻ ቀሩ ይላል አላህ ሱብሓነሁ ወተዓላ። ዱንያ ላይ ፈላህ ወጡ። በምናቸው? በተቅዋቸው ማለት ነው። እንደዚሁም አላህ ሱብሓነሁ ወተዓላ ወመን የተቂላህ የጅዐል ለሁ ፉርቃና፣ አላህን ሱብሓነሁ ወተዓላ የሚፈራ የሆነ ሰው ፉርቃን ያደርግለታል ይላል አላህ ሱብሓነሁ ወተዓላ። መቼም አይመታታብህም። ኸይሩን አላህ ሱብሓነሁ ወተዓላ ኸይር መሆኑን ያመላክተሃል። አንተ በዛ ብቻ መጓዝ ይሆናል። ሸሩን ሸር ነው ብሎ አላህ ሱብሓነሁ ወተዓላ ያመላክተሃል። ያንን ይዘህ ሂደህ አላህን ሱብሓነሁ ወተዓላ ትገናኛለህ። ከዛ ፈላህ ትወጣለህ። ወመን የተቂላህ የጅዐል ለሁ መኽረጃ፣ ከጭንቅ አላህ ሱብሓነሁ ወተዓላ ምን ይለዋል? ፈላህ ያወጣዋል ይላል አላህ ሱብሓነሁ ወተዓላ። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው እንደነገሩን አንድ ሰው ፈላህ ከሚወጣበት ነገር ቀድ አፍለሐ መን አስለመ ወሩዚቀ ከፋፈን ወቀነዐሁ አላሁ ቢማ አታህ። ፈላህ ወጣ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ያደረገ? እጅ እግሩን ለአላህ ሱብሓነሁ ወተዓላ የሰጠ የሆነ ሰው። መን አስለም እጅ እግሩን ለአላህ ሱብሓነሁ ወተዓላ ሰጥቶ ይህ ብሎ ማለት ምን ማለት ነው? አላህ ሱብሓነሁ ወተዓላ ያዘዘህን መታዘዝ፣ የከለከለህን መከልከል። ያዘዘህ መታዘዝ፣ በቻልከው ያዘዘህን አላህ ሱብሓነሁ ወተዓላ ትሰራለህ፣ ትሰግዳለህ፣ ትጾማለህ፣ ለአላህ ሱብሓነሁ ወተዓላ ትቆማለህ። የቻልከውንን ለአላህ ሱብሓነሁ ወተዓላ ትሰራለህ። የከለከለህን ግን ምን ትላለህ? ሙሉ በሙሉ ትርቃለህ። አልችልም አልርቅም የሚባል ነገር የለም። የተከለከልከውን ነገር ሙሉ በሙሉ ትርቃለህ። በመተው አለመቻል የለም፣ የተገደድክ ጊዜ እንጂ ያስገደደው ጊዜ እንጂ ሁሉንም ነገር ትችላለህ መተው። መስራት ግን ነቢዩ ዓለይሂ ሰላቱ ወሰላም የሰሩትን ሁላ መስራት አትችልም። አላህ ሱብሓነሁ ወተዓላ ያዘዘውን ሁላ መስራት አትችልም። ግን በቻልከው አላህን ሱብሓነሁ ወተዓላ ታዘህ ነቢዩን ዓለይሂ ሰላቱ ወሰላም ተከትለህ በዚህ ሁኔታ አላህን ሱብሓነሁ ወተዓላ ከተገናኘህ አላህ ሱብሓነሁ ወተዓላ ያስደስትሃል። አላህም ሱብሓነሁ ወተዓላ ቃል ገብተዋል፣ አንድንም ነገር አይበላሽህብህም። ዱንያ ላይ ትንሽን ነገር ስራ፣ አንድ ኸይርን ነገር ብትናገር አላህ ሱብሓነሁ ወተዓላ ጽፎ በመላኢካዎች አማካኝነት አምጥቶ ቁጭ ያደርግልሃል። ያን ቀን ምንም ልጅህ ንብረትህ ምንህ በማይጠቅምህ ቀን። ለዛ ነው ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ዱዓ ያደርግ ነበረ። ምን አታድርገኝ፣ ሰዎች ሁላ በተሰበሰቡበት ቀን በአንተ ፊት አታዋርደኝ ብሎ አላሁ ሱብሓነሁ ወተዓላ ዱዓ ያደርግ ነበር። እኛ ዱዓ እናደርጋለን። ያ አላህ ሱብሓነሁ ወተዓላ ኸሊል ብሎ የጠራው ነቢዩላህ ኢብራሂም ዱዓ ያደርግ ነበር። እኛ ዱዓ አድርገን ያ ረቢ በአንተ አጠገብ አታዋርደኝ፣ ፈላህ አውጣኝ፣ ከነዛ ከሰሃቦች ከሙእሚኖች ካዘንክላቸው ከጀነት ሰዎች አድርገኝ ብለን ዱዓ አድርገን እናውቃለን። ለአላህ ሱብሓነሁ ወተዓላ ብለን አንድ ቀን አልቅሰን እናውቃለን። ስራችንን አስተካክለን ንያ አድርገን ሙታባ አድርገን አላህን ሱብሓነሁ ወተዓላ መገናኘት አለብን። በዚህ ከሆነ ፈላህ እንወጣለን። አብሽር ደግሞ አላህ ሱብሓነሁ ወተዓላ አንድንም ስራ አያበላሽብህም፣ በዚህ አትጠራጠር። ለዛው እኮ ነው ኩፋሮች አላህ ሱብሓነሁ ወተዓላ ሁሉን ነገር አምጥቶ ሲሰጣቸው ምን አይነት ክታብ ነው ይላሉ። ምን አይነት ክታብ ነው ይህ? ትንሹንም አያስቀር ትልቁንም አያስቀር ሁሉንም ጽፎ የሚያመጣ ምን አይነት ክታብ ነው ብሎ ይደነቃሉ። ያን ቀን ፈላህ የሚያወጣ ሰላም የሚያወጣ ልጅህ፣ ንብረትህ፣ ጎሳህ፣ ምንህ ምንህ በማይጠቅምብህ ቀን ፈላህ የምትወጣበት ኸይር ስራ ብቻና ብቻ ናት። ስለዚህ ይህቺ ስራ ኸይር ስራህንን አስተካክለህ አላህን ሱብሓነሁ ወተዓላ ፈርተህ ነቢዩን ዓለይሂ ሰላቱ ወሰላም ተከትለህ በዚህ ሁኔታ ሆነህ አላህን ሱብሓነሁ ወተዓላ መገናኘት አለብህ። ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሳሊሓ። አላህን ሱብሓነሁ ወተዓላ እገናኛለሁ ብሎ ያሰበ የሆነ ሰው ምን ያደርግ? ኸይርን ስራ ይስራ ይላል አላህ ሱብሓነሁ ወተዓላ። ኸይርን ስራ ይስራ፣ ሲሰራም ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ በዛውም ስራው ምን ያደርግ? አንድንም ነገር እንዳያጋራ ይላል አላህ። ምን ያደርገው ማለት ነው? ለኔ ያደርገው የሚሰራውንም ስራ እኔን ይፈልግበት። አሁን እንዳሳለፈ ነው ወንድማችን አብዱልመጂድ ንያ ላይ አሳሳቢ መሆኑን ምን አለን ነግሮናል። ዲናችን ላይ ምን ያክል ቦታ እንዳለ የአላህ ሱብሓነሁ ወተዓላ ወሲያ ነው። መጀመሪያው አሁንንም እስከ መጨረሻው ያሉ ሰዎችን ያዘዘበት የሆነ ነገር ነው። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን፣ በምንም ነገር አልታዘዙም ስራቸውን ለአላህ ሱብሓነሁ ወተዓላ ጥርት ሊያደርጉት እንጂ። ይህ ስራው እኮ ነው የሚጠቅምህ ነገር። ዛሬ ሰዎች ተናጋሪ ነው፣ ጾሚ ነው፣ ሰጋጅ ነው ይሉሃል። ግን እዚህ ነው የሚያልቀው። እዚሁ መስጂድ ሳትወጣ ያልቃል ያ ነገር። እዛው ያደርሱትም ይረሳል። አላህ ዘንድ ግን ምንም ነገር አይበላሽብህም። አላህ ሱብሓነሁ ወተዓላ ዘንድ ታገኘዋለህ። ልናገኘው ነው፣ ለራሳችን ነው። ዛሬ በዚህ ዱንያ ካልተጠቃቀምን ዱንያን ብቻ የምናባር ነገር ከሆነ ነገ ትተናት እንሞታለን፣ ትተናት እንሄዳለን። አንድ ቀን ያልጠየቅነው ወንድማችን መጥቶ ያጎት ልጆቻችን መጥተው ምን ይሉታል? ይዘውት ይሄዳሉ። ይህንን ንብረትህ ምንም ያላሰብከው ልጅ ከሌለ የሚወርስህ ከሌለ ሩቅ የሆኑ ሰዎች መጥተው ያንተውን ንብረት ይዘው ይሄዳሉ። ዛሬ ዱንያ ላይ ምንም አንድ ቀን ያለፉልህ ከአንተ ጋር አንድ ቀን ያልቆሙ ሰዎች መጥተው ይዘው ሲሄዱ ነገ አንተ ቀብር ላይ ትሰቃያለህ። በዛ አላህ ሱብሓነሁ ወተዓላ ይተሳሰባል። እነዚህ ዱንያ ላይ ዘና ይሉበታል። ያ ቀን ከመምጣቱ በፊት ዛሬ ተዘጋጅተን ለአላህ ሱብሓነሁ ወተዓላ ብለን ሰርተን አላህን ሱብሓነሁ ወተዓላ እንገናኝ። ሌላው አደራ ምላችሁ አንድ ነገር ከመጨረሴ በፊት ነቢዩ ዓለይሂ ሰላቱ ወሰላም ያሏት من حديث أبي هريرة قال النبي صلى الله عليه وعلى آله وسلم أكثروا ذكر هذه اللذات፣ ጣፋጭ የሆነውንን ቆራጭ የሆነችዋንን ነገርን አስታወሱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እዚህ ዱንያ ጣፋጭ ናት። አላህ ሱብሓነሁ ወተዓላ ልክ እንዳለው زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة إلى آخره። እዚህ ዱንያ ላይ የተዋበች የሆነች ናት ይላል ነቢዩ ዓለይሂ ሰላቱ ወሰላም። ልክ ሐዲታቸው ላይ እንዳሉት አዱንያ ሁልወቱን ሐضራ፣ እቺ ዱንያ በጣም የምታምርና ውብ የሆነች ሀገር ናት። ምን ላላት ለተሸወደባት ለሆነች። ግን አላህ ሱብሓነሁ ወተዓላ ወማ ሃዚሂ አልሐያቱ ዱንያ ኢላ ለህው ወለዒብ፣ እቺ ዱንያ መጫወቻ ትንሽ የሆነች እንጂ አይደለችም ይላል አላህ ሱብሓነሁ ወተዓላ። ስለዚህ እቺንን አስረሺ የሆነችዋንን ሞትን ሁሌ አስታውሱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልክ ሰላት ላይ መተህ ስትቆም ሞትን አስታውስ። ምን ታደርጋለህ? ይህንን ሰላትን ለአላህ ሱብሓነሁ ወተዓላ ቀጥ አድርገህ ትሰግደዋለህ። የሆነ ነገር ስትሰጥ ለአላህ ሱብሓነሁ ወተዓላ ብለህ መስጠት ከፈለክ ሞትን አስታውስ። ምን ትላለህ? ለአላህ ሱብሓነሁ ወተዓላ ብለህ እንድትሰራ ያደርግልሃል ይሄ ሞት የሚባለው ነገር። ለምን ሰዎች ይናገራሉ፣ አይጠቅምህም። ሰዎች ያዩሃል፣ አይጠቅምህም። ለአላህ ሱብሓነሁ ወተዓላ ብለህ የሰራሃት ናት የምትጠቅምህ። ስለዚህ ሁሌ ሞትን ማስታወስ አለብን። ሞት የሚባለው መች እንደሚመጣ አይታወቅም። መች እንደሆነ አይታወቅም። አሁን ነው፣ ነገ ነው፣ ከነገ ወደ ነው። ምን እንላለን? ትንሽ ሲያመን አሁንም አይሻለኝና ነገ ሰግዳለሁ፣ ጾማለሁ፣ ያለኝን ንብረቴን ሰጣለሁ፣ በአላህ ሱብሓነሁ ወተዓላ መንገድ እታገላለሁ ብለን እንላለን። ብቻ አላህ ሱብሓነሁ ወተዓላ ምን ያደርገኝ፣ ሰላም ያደርገኝ፣ አፊያ ያደርገኝ እንላለን። አላህ ለፈተናም ሊሆን ይመልስሃል፣ ይሰጥሃል ጤንነትህን። ከዛ አንተ ወደ ነበርክበት ትመለሳለህ። አላህ ሱብሓነሁ ወተዓላ ለዛ ነው የጀሃነም ሰዎች አለ አላህ ጀሃነም ገብተው ከወደቁ በኋላ አላህን ሱብሓነሁ ወተዓላ ዳዋ ያደርጋሉ፣ ይጣራሉ፣ ያ ረብ ብለው ዱዓ ያደርጋሉ። ግን አላህ ውሸታሞች መሆናችንን ሲናገር እኛን ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ ወኢነሁም ለካዚቡን አለ አላህ። ዱንያ ራሱ ቢመጡ ያ ረቢ ዱንያ መልሰን ኸይር እንሰራለን፣ እንሽቀዳደማለን፣ ነቢዩን ዓለይሂ ሰላቱ ወሰላም እንከተላለን፣ አንተን እናመልካለን ብለው ይላሉ እሳት ላይ። ከዛ እስከ ጀሃነምም አውጥተን ወደ ዱንያ ብናመጣቸው ራሱ ድሮ ለነበሩበት ነገር ለሐራማቸው፣ ለኩፍራቸው፣ ለሽርካቸው ይመለሱ ነበር ይላል አላህ። ውሸታሞች ናቸው። ይህ ቀን ከመምጣቱ በፊት ከባድ ቀን አለና የውመን የጅዐሉ ልውልዳነ ሺባ ያለበት አላህ ሱብሓነሁ ወተዓላ ያ ቀን አለ። ያ ከመምጣቱ በፊት ኸይር ስራ ይዘን ተሽቀዳድመን ዱንያን ወደ ኋላ አስቀምጠናት ለዛ ለዘላለም ለሆነው አገር ይዘን መገናኘት አላህን ሱብሓነሁ ወተዓላ አለብን። ለዚሁ ነው እኮ አላህ ሱብሓነሁ ወተዓላ እዚህ ዱንያ ያመጣል። ሊየብሉወኩም አይኩም አሕሰኑ ዐመላ አለዚ ኸለቀ አልመውተ ወልሐያት ሊየብሉወኩም አይኩም አሕሰኑ ዐመላ። አላህ ሱብሓነሁ ወተዓላ ህይወትንንም ሞትንንም ፈጠርን ይላል አላህ። ለምንድን ነው የተፈጠሩት ግን? ልንፈትናችሁ። ማን ነው ኸይር ስራ ይዞ ማን ነው ጥሩ ስራ ሰርቶ እኔን የሚገናኘው? ለዚህ ነው ዱንያ የመጣችሁት። ይህ ነው ዓላማችን።
ስለዚህ ኸይር ይዘን አላህን ሱብሓነሁ ወተዓላ መገናኘት አለብን። ዱዓ ማድረግም አለብን። አላህ ሱብሓነሁ ወተዓላ በዛች ቅያማ ቀን ሰላም እንዲያወጣን ነቢዩላህ ኢብራሂም ዱዓ እንዳደረገው፣ ነቢዩም ሰለላሁ ዐለይሂ ወሰለም ዱዓ እንዳደረጉት። ስለዚህ ሁሌ ሞትን ማስታወስ፣ ልጅህን ስታየው ሞትን ስታስታውስ ልጅህን ልጠላው ያደርግሃል። ለምን? ትተኸው ልትሞት ነው። ንብረትህን ስታየው ሞትን አስታውስ፣ ትተኸው ልትሞት ነው። ከዛ እንድትሰጥ ያደርግሃል። ስለዚህ ዛሬ ተዘጋጅተን አላህን ሱብሓነሁ ወተዓላ ከተገናኘን አላህ ሱብሓነሁ ወተዓላ ያስደስተናል። አላህም ሱብሓነሁ ወተዓላ እሱን ተገናኝተው ከሚያስደስታቸው ሰዎች አላህ ሱብሓነሁ ወተዓላ ያደርገን። አላህም ሱብሓነሁ ወተዓላ ደግሞ በሰማነውም የምንሰራ የሚጠቅመን አላህ ሱብሓነሁ ወተዓላ ያደርገን። በእኛ ላይ ደግሞ አላህ ሱብሓነሁ ወተዓላ ሁጃ እንዳያደርገን። ሰምተህ ነበር ለምን አልሰራህም? አውቀህ ነበር ለምን አልሰራህም? አላህ ሱብሓነሁ ወተዓላ ይጠይቀናል። አውቃችሁ ነበር ለምን አልሰራችሁ? ሰምታችሁ ነበር ለምን አልሰራችሁ? ሁሉን ነገር አላህ ሱብሓነሁ ወተዓላ ይጠይቀናል። ያ ቀን ከመምጣቱ በፊት ነፍሳችንን መጀመሪያ አሁኑኑ ዱንያ ላይ ያለን ሂሳብ አድርገን ይዘን አላህን ሱብሓነሁ ወተዓላ እንገናኝ። አላህ ሱብሓነሁ ወተዓላ ዘንድ ፈላህ ሰላም እንወጣለን ከዛች ከባድ ከሆነችዋ ቀን። አላህ ሱብሓነሁ ወተዓላ ፈላህ ከሚወጡ ሰዎች